አሁን የደረሰን ሰበር መረጃ ከወደ መቀሌ፣ የጁንታው ኃይል በሰው ማዕበል ተጠቅሞ ውጊያ በማካሄድ የወረራ ህልሙን ለማሳካት ጦርነት መክፈቱን ተከትሎ በወገን ኃይል በተከታታይ እየተወሰደ በሚገኘው የጸረ ማጥቃት እርምጃ ትላልቅ ድሎች እየተመዘገቡ መሆናቸው የሚታወቅ ሲሆን፣ በትናንትናው ምሽት ደግሞ ከሁሉም በላይ የጦርነቱን ሂደት የሚቀይር እርምጃ መወሰዱን ከታማኝ ምንጮች የተገኘ መረጃም ይጠቁማል። የወገን ኃይል የጠላትን አመራሮች የሚያደርጉት እንቅስቃሴ 24 ሰዓት እየተከታተለ በተመረጡ ላይ ኢላማ ተኮር እርምጃዎች በመውሰድ ላይ የሚገኝ መሆኑን ለጉዳዩ ቅርበት ያላቸው ምንጮችም ገልጸዋል። በዚህም ትላንት በተወሰደው የአየር ጥቃት ኮረም ከተማ ውስጥ በስብሰባ ላይ የነበሩ ከአምስት በላይ የጁንታው ቁልፍ አመራሮች መደምሰሳቸውን የሚገልጽ የብስራት ዜናዎች መሰማታቸውም ይታወሳል። ሆኖም አሁን ከወደ መቀሌ እየወጡ ባሉ መረጃዎችም ጄኔራሎቹ የመሞታቸው ነገር እውነት እንደሆነም መረጃዎቹ ያመለክታሉ። ከነዚህ አመራሮች መካከል ጄኔራል ጻድቃን ገብረ ተንሳይ፣ ጄኔራል ታደሰ ወረደ ወዲ ነጮ፣ ጄኔራል ዮሐንስ ወንዲ፣ ጄኔራል ከበደ ሸሪፎ፣ ጄኔራል አብርሃ ድንኩና ወዲ አባተ በወቅቱ ስብሰባው ላይ ከነበሩት አመራሮች መካከልም ይገኙበታልም ተብሏል። አመራሮቹ ለጥንቃቄ ሲባል በአንድ ብዙም የማያስጠረጥር ግቢ ውስጥ በአንድ ጠረጴዛ ዙሪያ ቁጭ ብለው ስብሰባ እያደረጉ ባሉበት ወቅትም እርምጃ የተወሰደው በመሆኑ ከወዲሁ አባተ በስተቀር ሌሎቹ የተደመሰሱ መሆናቸውን የሚገልጽ መረጃም ወጥቷል። በዚህም የተደናገጡ የጁንታው አመራሮች ጉዳዩን በህወሓት ደጋፊዎችና ታጣቂዎች ላይ ከፍተኛ የስነ ልቦና ጫና እንደሚፈጥር በመገንዘብ ጉዳዩን ለሌላ በጥብቅ ሚስጥር በድብቅ ለመያዝ መወሰናቸው የተገኘው መረጃም ይጠቁማል። ሁለተኛው መረጃ ደግሞ ከወደ ሱዳን ወደ ትግራይ በረራ ሲያደርግ በአየር ኃይል ተመቶ የወደቀው አንቶኖቭ አውሮፕላን ውስጥ እነማን እንደነበሩ የሚገልጸው ሚስጥራዊ መረጃም ተገኝቷል። የጁንታው ኃይል የከፈተውን ወረራ በጦር መሳሪያና በአመራር ለማገዝ በሱዳን የበረሩ አመራሮችን በአውሮፕላን ጭኖ ወደ ትግራይ ያደረገው በረራ ያልታሰበ መርዶ ይዞበት ቢመጣም ለጊዜው ለቅሶውን ለይደር አስቀምጠውታል። በዚህም አውሮፕላን ውስጥ በተደጋጋሚ ሲገለጽ የነበረ የጦር መሳሪያ ብቻ እንደነበረ ቢሆንም ዘግይቶ የተሰማው ግን ሱዳን ከነበሩት የቡድን አመራሮች መካከል አንዳንዶቹ ወደ ትግራይ ገብተው ጦርነቱን ለመምራት አጋጣሚውን ለመጠቀም አውሮፕላኑን ተሳፍረው እንደነበር ሱዳን ከሚገኙ የውስጥ አዋቂዎች መረጃው ደርሶናል። ከነዚህ አመራሮች መካከል ሱዳን ላይ ሆኖ ቡድኑን ከግብፅ ሲያስተሳስር የቆየው ጀነራል ፍስሐ ተክሌ ማንጁስ፣ የቀድሞ የመከላከያ ሚኒስትር ስዬ አብርሃ፣ የትግራይ ክልል ሰላምና ደህንነት ምክትል ቢሮ ኃላፊ የነበረው ቴኪዩ ምትኩ እና የምዕራብ ትግራይ ዞን አስተዳዳሪ ሪስቁ በአውሮፕላን ውስጥ ተሳፍረው ወደ ትግራይ የበረሩ ሲሆን በዛው ደብዛቸው መጥፋቱን የሚገልጹ መረጃዎችም ተገኝተዋል። በመቀሌ ህወሓት ቤት ሀዘንም በርክቷልም ተብሏል።